የአካባቢው እንደዚህ ነው። ማህሩ ከፍተኛ ነው። እስከ ስንት ድረስ?
ወደ 100,000 ነው። በቀጥታ የሚያገቡ ሰዎች ወደ 100,000 ነው። አሁንም ይሄ ቅድም 20 ደርሰ አሁን 30 ከሆነ ወደ 50,000 ደርሷል ማለት አሁን ይሄም።
ብዙዎቹ ደግሞ ይሄን የገንዘብ ከፍተኛ የመህር ከፍተኛ ብር እንዲኖር እንዲሆን ያደረጉት፣ መህሩ እንዲጨምር ያደረጉት ሳውዲ አረቢያ ያሉ ሰዎች እንደሆኑ እንሰማለን። ከምላሽ ወይም አስርቱ የሚባለው ሳምንት እንኳ ሳይቆይ ትዳራቸው የሚፈርስ ሰዎች እናያለን። እና ይሄ ምክንያቱ ምንድን ነው ሲባል ሀቂቃ የምናዑል መሳኪን ምስኪኖች እንዳይገቡ እንዳይበሉ ይከለከላሉ። ብዙ ብር ወጪ ይደረጋል። ብዙ ከባድ ነገሮች ይፈጠራሉና። ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ወደ ፈርዘን ዩቲዩብ እንዲሁም ደግሞ በመስጠት ደስታን እንቀበል ግሩፖች ምናልባት አሁን ላይ ጠፍታችኋል። ሀቂቃ በመስጠት ደስታ እንቀበል እንቅስቃሴ የለም። እንግዲህ ሻመር ለማንኛውም ከኛ ቤት ከስንት ቆይታ በኋላ በድጋሚ መጥተዋል። ወደ አዲስ አበባ ደግሞ ይዟቸው የመጣው አዲስ ነገር አለ። ሻህ አህመድ ማለት ነው። እንደምታውቋቸው ሻህ አህመድ በድንገት ያው ቢሮ ውስጥ በተገናኘንበት አጋጣሚ ጀምሮ ከጎናችሁ ነበራችሁ እስከተወሰነ ጊዜ ድረስ ሰዎች ማለት ነው። እና እንግዲህ ፍየሎችን ሁሉ ራሱ ገዝተው በአምስት ፍየሎች እንዲጀምሩ ከዛ 10፣ 20፣ 30 እያሉ አሁን 40 ምናምን አካባቢ ፍየሎች 50
50 ደረሱና አሁን ከዛ ውስጥ አሁን
አይዋ እና አልሐምዱሊላህ ረብል ዓለሚን አሁን ማሻአላህ እያረቡ እየተንቀሳቀሱ ጉብዝናቸውን እያሳዩን ለውጣቸውን እያሳዩን ያሉ አባት ናቸውና አሁን ብዙን አልሐምዱሊላህ ወደ ራሳቸው system ውስጥ እየገቡ ነው ያሉትና የምንፈልገውን ነገር እያገኘን ነው ከሳቸው። ነገር ግን ደግሞ አዲስ ነገር ገጥሞኛል ይላሉ። አሁን ላይ አብዱልከሪም ቁርአን ሂፍዝ፣ አይ ቁርአን ሂፍዝ የሚቀራው ልጅ ነው ካስታወሳችሁ፣ አብዱልሐሊም ጋር ሆኖ ሂፍዝ የሚቀሩ ልጆች ናቸው። የሁሉም ታላቅ ደግሞ መሐመድ አወል የሚባል ልጅ አላቸው። እና እንግዲህ ያው ልጅ ከደረሰ ከባድ ነው፣ ቶሎ መሰተሩም የተሻለ ሊሆን ይችላል። እናም ያው እንግዲህ የሆነች ልጅ እንዲያጩለት ቤተሰብ ጠየቀና ያው አልሐምዱሊላህ ረብል ዓለሚን መሰተር ወደ ሐላል ወደ ኒካህ መምጣት የተሻለ ሀያት ነው፣ ጥሩ ነው፣ ሸሪዓችን የሚደግፈው ነው። ረሱል ላ ሰለም ሸሩኩም አዕዘም ይላሉና ከእናንተ ትልቅ ተንኮለኛ ብሎ ማለት ያው ላጤ የሆነው ነው ወይም ብቻውን የሚያሳልፍ ነው ይላሉ ረሱል ላ ሰለም። ስለዚህ በጊዜ መሰተሩ ይሄ የተፈለገ ነገር ነው እና አልሐምዱሊላህ ረብል ዓለሚን በሐላል መልኩ ኒካህ ማድረግ ፈልጓል። ግን አካባቢው ላይ መህር የሚባለው ነገር ከፍተኛ እንደሆነ ነግረውኛል እና ብዙዎች ያስለመዱት ሀያት ነው። እሱ ነገር ደግሞ በጣም ከባድ ሆኖባቸዋል። At least ከሆነ angle ሲታይ እስከ 15 ሺህ ብር እና ከ20 ሺህ ብር አካባቢ ድረስ፣ ከ15 እስከ 20 ሺህ ብር ሊፈጅ እንደሚችል ማህሩም ምኑም ጋቢ፣ ብርድ ልብስ የሚሉት ነገር አለ መሰለኝ ሲያወሩኝ እና ከእሳቸው አንደበት እንሰማለን። ከዛ angle ያን ነገር መሸፈን አቅሙ ምናልባት ፍየሎችን ቢሸጡ ሊሆን ይችላል። ግን ለምን የረቡትን ፍየሎች ድጋሚ ባዶ እንዳይሆኑ በሌላ ነገር መንቀሳቀስ የተሻለ ሊሆን ስለሚችል አካውንታቸውም ስላለ ጎናቸው እንድንሆን ነው። እስኪ በቅድሚያ እንዴት ነው ለውጡ? ፍየሎቹ እንዴት ናቸው? ማን ነው የሚንከባከባቸው የነበረው? እስኪ።
እኔ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አለይኩም ሰላም ወረሕመቱላህ።
አልሐምዱሊላህ በእናንተ አማካይነት ከሰላሀዲን ከእናንተ አገናኘሁበት እንደ ቅድም አልካችሁት ቢሮ ውስጥ ተገናኝቴ ብዙ ገንዘብ ሰጠባችሁ ልጆችን ቀለብ እየገዛበኝ ያን ጊዜ እኔም ታሞ ነበረ። እስካሁን የሕክምና እየተመላለስኩ የዓይንም የጆሮንና የቀማ በሽታንም እየተመላለስኩ እየታከምኩብኝ አሁን አልሐምዱሊላህ በአንድ ቀን ወደ 12,000፣ 16,000፣ ወደ 20,000 ሰጥቶ ዶክተር ዘይኒ። ስለዚህ በጎችን ገዛና ያን በጎች እያንከባከቡ ልጆቹ ልጁ ሙሐመድ አወል የሚባለ ከዛ ልጆቹ አብዱልከሪም እና አብዱልሐሊም ሐፊዝ ሆኖ ወላሂ ታሞትም ዶክተሩ ታክሞ በግና አርዶት ማሩ ማስበልቶት እኔ ልጅ ከዚ በፊት ወላሂ ወተትም አይጠጥም፣ ማር እንዴት እንደሚበላ ስጋውን እንዴት እንደሚበላ ስለማታወቅ ከዛ ወዲህ አልሐምዱሊላህ ተሽሎት ሁሉም ጤናም አላህ አልሐምዱሊላህ። አሁን ልጆቹ ሁለቱ ባሌ ሮቤ የሚባለ ወደ 1000 ጀማዓ የሚቀሩት ሰዎች ጋር እዛ ሄዶ አልሐምዱሊላህ በጥሩ ሁኔታ ከዚህ ዶክተሩ የተላከበትን ለእነሱም በጎች ገዝቼ እነሱም ከዚህ ትራንስፖርትንና ወጪው እያደረግበት ጥሩ ሁኔታ ላይ ያለ። ስለዚህ አልሐምዱሊላህ መሐመድ አወል ታላቁ ልጅ ነው። አልሐምዱሊላህ እሱ ነው ይሄን በጎች ያሳደገ ያንከበከበው። ወላሂ እስከ አሁን እያንከባከበ መድኃኒት ክንን እየሰጠው ቀለብ እየሰጠው ወደ 50 በጎች እየወለዱ ከወለዱ ወደ 50 በጎች ደረሱ። አልሐምዱሊላህ። ከዛ የአካባቢ ሰዎች ልጆቹ እሱ አሁን ወደ 86 ዓመት ነው የተወለደው። ከዛ ልጆች ወደ ባህር ይሄዳሉ፣ ሌሎች አግብቶ ጨርሶ ሄደዋል። ወጓደኞቹ ጋር በቃ መሄድ ስለማይቻልኩብን በአጋጣሚ የሰው ቤት ሄደው በቃ ለዛ አልሐምዱሊላህ በጥሩ ሁኔታ እዛ በቃ እኛን ሽማግሌዎችን ጠርቶ ወዲያው ኒካህ አደርጉበት ነበረ። አልሐምዱሊላህ በዚህ በጎች ጥቦቶችንና ወደ 12 ጥቦቶች አንከባክቦ ከዛ አሁን ሸጦ አልሐምዱሊላህ ከና እንትን ያኔ ልብሶች ቀን ጀምሮ 20,000 ብር በእጅ ሰጠው ነበረ። ከልብሶች ከልጆች ልብሶች ጋር 20 ብር ሰጥተውኝ ነበረ። ከዚህ የበጎች ውስጥ ነው የሸጠና አልሐምዱሊላህ አሁን ወደ አስራ ምናምን ሸጠው ነበረ። አልሐምዱሊላህ የሆነ ደግሞ የተቸገረበትን ያኔ በጎች ትንሾች ሆነውና የግልጋሎች ስላለበት አሁን ደግሞ የኛ ሀገር ባህላዊ ልዩ ነው። አባቱ ብርድ ልብስ አንድ፣ የእናቱ አንድ፣
የሚጠይቁ ናቸው የሴቶች ቤተሰቦች።
ወደ ስምንት ሰዎች ነው። ይሄ ሙሉ ልብሶች፣ ጋቦች ከነ ጫማ ከነ ምንም።
ቤተሰብ አምስትም ስድስትም 10ም ይሁን ለነዛ ሁሉ እንደ ምርጫቸው ልብስም ጋቢም ይባላል።
ጋቢም ይባላል።
ለሴትየዋ ቤተሰቦች።
ለሴትየዋ ቤተሰቦች ስለሚጠይቀው ይሄ ወደ ሆነ ወላሂ ስንገመት በዚህ ገበያ ላይ ወላሂ ወደ 25,000 ምናምን ነው የምጠይቀው። ከዚህ በላይ ነው፣ እስከ 30 ይሄዳል መሰለ ተጣለና ከዛ በቃ እኛ መምጣት አንችልም እንዴት ነው ስለው ልጁ ወሰዳችሁት እናንተ መፍት ነው ስለው ጥላቻ ላይ ስላለን አልሐምዱሊላህ ይሄንም በእናንተ አማካይነት ለዶክተር ዘይና ለወንድማሞቼ አማካይነት ዱዓ እያደረጉብኝ ለእናንተም ዱዓ እያደረጉብኝ ኢንሻአላህ እኔ ጄስቲ አታስቡ ዶክተር ዘይኔ ጋር ጄስቲ እንመካከራለን ብዬ እዚህ መጣሁንና አሁን በአጋጣሚ የወንድሜ ልጅ ስለሞተ ነገ ስለምንሄድ ነው እንጂ እዚህ ልቆይ ነበረ። ስለዚህ አልሐምዱሊላህ በጥሩ ሁኔታ በነቢያችን ሱና ያደረገበትም እናንተ አማካይነትና በዶክተር ዘይኔ አማካይነት ልጆች ወላሂ እስከ አሁን ቀለብም ወላሂ አዝመራ የለንም። ቀለብም ከዛ ውስጥ ነው። ቀለብም ልብሶችንም የምመገበው ሁሉ እስከ ጨውና በርበሬ ድረስ ወላሂ ከዛ ውስጥ ነው እንጂ ሌላ ነገር የለንም። ቤቱን ያሰርታችሁ ሰው ያደረጋችሁት እነሱ እናንተ ስለሆነ አሁንም እናንተ አላህ በረካ ያርግላችሁ፣ አላህ ይቆይባችሁ፣ አላህ ሀብታም አዱኛም አኪራ አላህ ሀብታም ያርግላችሁ። ሁልጊዜ እንደዚህ መነጋገር ወላሂ እየፈራህብኝ ነው። አልሐምዱሊላህ ይሄ ልጅ የደረሰበትን አልሐምዱሊላህ ሹክር እያደረኩብኝ ነው። ሌሎች ልጆች እሱ በምን አገባሉ በምን ሀብት ያሉም የለም እያሉ አልሐምዱሊላህ እሱም የደረሰበትን ሹክሬ እናንተም ዱዓ ያርጉልኝ። እኔም ለዛ ምክንያት ነው ካላችሁት አሁንም እናንተ እጅና ያላህ እጅ ስለሆነ አልሐምዱሊላህ እናንተ ዱዓችሁና እናንተ የረዳችሁትበትን ይሄን ደረጃ ያደረሰብን አልሐምዱሊላህ አልሐምዱሊላህ ሽኩረን እያልኩብኝ ዱዓ ጠዋት ማታ ሳይል ለእናንተ ዱዓ እያልኩብኝ ነው። እኔ ምስኪን እኔ ፈቂር የረዳችሁት እኔ ብቻ የረዳችሁት እናንተ በቂ ነው። ወላሂ እኔ ምስኪን ፍቅር የተገናኘበትን ቀን ምንም እኔ በር የለንም ምንም የለንም። አሁን ወላሂ አልሐምዱሊላህ ሀብታም አደረጋችሁ። አዱኛም አኪራም አላህ እናንተ ሀብታም አላህ ያድርግላችሁ። ጀዛከላሁ ኸይረን። ዱዓ ብቻ ነው እናንተ አሚን በሉ። ኒሳአ ወሪጃለን እኔ አረብ ያለው በሺ ያለው በሙሉ ወንድማሞችና እህታቾቻችንን ዱዓ ብቻ እያረኩብኝ ነው። አማና የምንሰጠው እናንተ ሁልጊዜም አሚን ብቻ ብለን እኔ በደቂቃ በሰኮንድ ዱዓ ብቻ ነው የሚያደርገው፣ ሌላ ነገር የለንም። ሀያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መነጋገርንና በቋንቋ ችግር ስለሆነ ነው እንጂ ወላሂ ተንተን ብሎ እንደ ሆዴ ከሆነ ከዚህ በላይ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሻህ አህመድ ያው እንግዲህ ልጆት ያው ሊያገባ ስለተዘጋጀ ይህችን ለማድረግ ነውና የአካባቢው እንደዚህ ነው፣ ማህሩ ከፍተኛ ነው። እስከ ስንት ድረስ?
ወደ 100,000 ነው። በቀጥታ የሚያገቡ ሰዎች ወደ 100,000 ነው። አሁንም ይሄ ቅድም 20 ደርሰ አሁን 30 ከሆነ ወደ 50,000 ደርሷል ማለት አሁን ይሄ ሙንካ ይሄ ወደ 50,000 ሊደርስ ነው። አሁን ከዛ 20 ምናምን ገብቷል። አሁን ልጆችም ልብሶች ያለ ገና ይለበሳሉ። ስለዚህ በቃ በ50,000 ምናምን በ50,000 ምናምን ነው በቃ በተቀነሰው ማለት ነው። አልሐምዱሊላህ አላህ ወኪል ያደርጋል።
እንግዲህ ረሱል ላ ሰለም እንደምታደምጡት ነው። ብዙዎቹ ደግሞ ይሄን የገንዘብ ከፍተኛ የመህር ከፍተኛ ብር እንዲኖር እንዲሆን ያደረጉት፣ መህሩ እንዲጨምር ያደረጉት ሳውዲ አረቢያ ያሉ ሰዎች እንደሆኑ እንሰማለን። በተለይ አንቱም ጋር የሰማውን ነገር አለ። ሳውዲ የሆኑ ሰዎች ልጆቻቸው ሊያገቡ ሲሉ በጣም ብዙ ብር ይልካሉ መሰለኝ። ወንዶቹ ሲያጩ የተጠየቁትን ያህል ያለምንም ማንገራገር በርካታ ብሮችን ይልካሉ ሲባል ሰምቻለሁ። በአንቱም አካባቢ ላይ ማለት ነው። እና
እስከ 100,000 ነው የምጠይቀው። 100,000 ወላሂ አሁን 100,000 ነው በቃ የምጠይቁት፣ 100,000 ነው የምጠይቁት።
አንዳንድ ጊዜ ትዳር ሳይሆን ሽያጭ ይመስላል። እና ረሱል ላ ሰለም ምንድነው ኸይሩ ኒሳ፣ እንደው ከሴት ምርጥ የምትባሏ ምንድነው መህሩሃ አይሰር የሆነው ገር የሆነው ነው ብለዋል ረሱል ላ ሰለም። እና ሀያታቸው እንደሚያምር የሚናገራሉና በመህር ዙሪያ ላይ ወይም ደግሞ ቅድሚያ በሚሰጡ ጥሎች ላይ በጣም ከባድ የሆነ ነገር ነው ያለው። ስለዚህ ቢልሙናሰባ ውጭ ሀገር ያላቸው ሰዎች እንዲህ አይነት ጥያቄ ሲጠይቁ ሀቂቃ ትዳርን ሀያትን የሚፈልግ ሰው በዚህ መልኩ መሆን የለበትም። ብዙ ጊዜ እዚህ ከተማም ላይ በጣም ኢስራፍ የሚደረግበት፣ በብዙ ሺዎች የሚሰጥበት እና በሚሊዮን ወጪ ተወጥቶ ሰርግ የሚሰረግበት ነገር አለ። ግን ሀቂቃ ከምላሹ ወይም አስርቱ የሚባለው ሳምንት እንኳ ሳይቆይ ትዳራቸው የሚፈርስ ሰዎች እናያለን። እና ይሄ ምክንያቱ ምንድን ነው ሲባል ሀቂቃ የምነዑ ልመሳኪን፣ ምስኪኖች እንዳይገቡ እንዳይበሉ ይከለከላሉ። ብዙ ብር ወጪ ይደረጋል። ብዙ ከባድ ነገሮች ይፈጠራሉ። እና ረሱል ላ ሰለም ሸሩ ጣዓሚ ሸሩ ወሊማ ይላሉ። እና መጥፎ ምግብ ብሎ ማለት የሰርግ ምግብ ነው ይላሉ። ምክንያቱም ምስኪኖች እንዳይገቡ ይከለከላሉ፣ ሀብታሞች ብቻ እንዲገቡ ይደረጋሉ አሉና ይሄ ሸር ወይም ተንኮል የያዘ ምግብ ተብሎ ይጠራል ማለት ነው በረሱል ላ ሰለም አገላለጽና ስለዚህ እንግዲህ እንዲህ አይነት ነገሮችን በህይወታችን ልናስተካክላቸው የሚገባ ነው። ስለዚህ ሻህ አህመድ account ካለው እንግዲህ ከሰርጉ እነዚህ ልጆች አሁን ተዋልደው ተጋብተው ቢዋለዱ ቢወልዱ ትልቅ ደረጃ ቢደርሱ ይሄን ለሚያደርግ ሰው አጅሩም ከፍተኛ ስለሆነ አንድ የቤተሰብ እንደመገንባት ስለሚቆጠር የዚህ አጅር ተካፋይ መሆን የሚፈልግ ሰው account ኡን እዚህ ትሰጡኝና ከስር አስቀምጥላችኋለሁ። ደውሎም የሚጠይቅ ስልክ አስቀምጣለሁ። ኢንሻአላህ ሻህ አህመድን ከጎናቸው መሆን የሚፈልግ ሰው ማለት ነው። በዚህ አጋጣሚ receipt ስትልኩ ብትልኩልን ደስ ይለናል። ቀጥታ ግን ወደ እሳቸው account እንዲገባ ማድረግ ብትችሉ ደስ ይለናል ማለት ነው። እስኪ መጀመሪያ ቁጥሮት እናስገባ። 09
0968
68 32 81 59።
32 81 59።
ይሄ ስልካቸው ነው። በዚህ ማግኘት ትችላላችሁ ሻህ አህመድን። እሱ account ነው። አንተት እሺ፣ 1032 46 11 316 ማለት ነው። እዛ እንደምትመለከቱት ነው። 1032 46 11 316 ነው። አሕመድ ሳኒ ኦስማን ብላችሁ ማስገባት ያው እንግዲህ የምትችሉ መሆኑን ከወዲሁ እናሳስባለን። ኢንሻአላህ እንግዲህ በሌላ ጊዜ እንገናኝ። የዛሬው ፕሮግራማችን ከዚሁ እንዝጋው። በዱዓ እንረሳሳ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ፣ ጀዛኩላህ።